የዘንድሮውን ዝናን ለመልካም ተግባር ዘርፍ ተሸላሚን ተመስጋኝን ስክሪን ላይ እንመልከት።
በስራዋ ጠንካራ ነች። በብዙ ፈተናዎች የተፈተነች ጎበዝ፣ በቅርበት የሚያውቋት ደግ ልብ አላት ይላሉ። አርቲስት፣ የማስታወቂያ አምባሳደር፣ የማስታወቂያ ባለሙያ እንዲሁም የፊልም ፕሮዳክሽን ባለቤትም ናት። በቅርቡም የበጎ አድራጎት ድርጅትን ልታቋቁም እየተንቀሳቀሰችም ነው። ይህ ተቋም ጥበቃ ለሚያስፈልጋቸው ወላጅ አልባ ሕጻናት አስፈላጊውን እንክብካቤ ለመስጠትም ያለመ ነው። የዛሬ ተሸላሚያችን ዘራፍ፣ የከረመ፣ መቶ ይቅርታ፣ ትስስር፣ የአዳም ቃል የተሰኙትን ጨምሮ በሌሎች ፊልሞች ላይም ተሳትፋለች። በድራማ ደግሞ ሞጋቾችን ጨምሮ በሌሎች ድራማዎች ላይ የምትረሳ አይደለችም።
የአራተኛው ጣፋጭ ሕይወት የምስጋና ፕሮግራም ዝናን ለመልካም ተግባር ዘርፍ ስለሰራችሁም ወደፊት ብዙዎቻችንን አሰባስባ ለመስራት ላሰበችውም ትልቅ ፕሮጀክት ይህ ዘርፍ ይገባታል። እጅግ የምንወዳት የምናከብራት ተዋናይት አርቲስት መቅደስ ጸጋዬ።
እንደምናመሻችሁ። ጣፋጭ የሚለው ስም ራሱ ሲጠራ የሆነ ፈገግታ አለ ፊታችን ላይ፣ መልካም ነገር አለ፣ ደስ የሚል positive ነገር አለው እና እዚህ መድረክ ላይ መቆም በራሱ ደስ ይላል። የዚህ ፕሮግራም ደግሞ ጠንሳሹ አንትዬን ካያችሁ ሳይስቅ አያወራም እና አንዴ ለጣፋጮች ሞቅ እናድርግላቸው። እኔ ህይወቴን የኖርኩት እግዚአብሔር በሚያውቀው፣ የሚያውቁኝ ያውቃሉ። ህይወቴን በምኖርበት ሂደት ውስጥ ግን ይሄ ይገባሻል ብላችሁ ስለሸለማችሁኝ እግዚአብሔር ያክብርልኝ። በፊታችሁ እንድታይ፣ የተናገርኩት እንዲሰማ ሞገስ የሆነኝ የድንግል ማርያም ልጅ ክብር ምስጋና ይግባው። ከዚህ በኋላ ነው እንግዲህ እኔ በልቤ ሰንቄ ለረጅም ዓመት ይዤ ለስራም ለትምህርትም ከሄድኩበት እንግዲህ ወንድሜ ፍሬው ከሚኖርበት ሀገር ወደ ሀገሬ ከመጣ 15 ዓመት ሆኖኛልና ይህንን ሀሳብ ይዤ የመጣሁትን አሁን ነው ሀብዬ የጀመርኩት። መቅደስ የልጆች አድማስ እንግዲህ ሁላችሁ እንደምታውቁት የዛሬ 2 ወር አካባቢ ይፋ አድርገናል። እዛ ላይ እንግዲህ እንደዚህ ስም የሌለኝን ሰው ስም የሰጠኝን ማህበረሰቤን እንዳገለግል እሰራለሁ ብዬ አስባለሁ። ከጎኔም ብዙዎች አሉና እናንተም አብራችሁ እንደዚህ አይነት ቀና ልብ ያላቸው፣ ሀገራቸውን የሚወዱ፣ ዓለማቸውን የሚያስጠሩ ኢትዮጵያዊ ልጆች እናፈራለን ብለናል። እዛ ጉዞ ላይ አብራችሁ መሆናችሁን አንዴ በጭብጨባ። በጣም አመሰግናለሁ። ከመውረዴ በፊት ግን የእውነት ከልቤ መድረክ ባገኝና ባመሰግን ብዬ የማስበው ሰው አለ። እኔ እዚህ ጋር ለመቆም ከቤተሰቦቼ፣ ከባለቤቴ፣ ከጓደኞቼ፣ ከወዳጆቼ ብቻ በጣም ብዙ ሰው እኔ ህይወት ውስጥ ትልቅ አስተዋጽኦ አለውና ከዘረዘርኩኝ ያው መሽቶ ይነጋል። እሱን እንተወው፣ ሁሉም ያውቃል። በያሉበት ምስጋና ይድረሳቸው። ግን በሙያዬ በቴሌቪዥን ሳየው በጣም የምወደው፣ ግሬስ ያለው፣ ሲናገር የሚጣፍጥ፣ ሁሉ ነገሩ የሚያምርለት ቀና ልብ ሰው አለና እሱን ማመስገን ፈልጋለሁ። እንደው እድሉን ከተሰጠኝ አንድ ደቂቃ እሺ፣ አመሰግናለሁ። ቴዲዬም ቅድም ሲያመሰግነው ነበር። አንዳንዴ አጠገባችን ሰዎች ሲኖሩ for granted እንወስዳቸዋለን፣ ግን በህይወት እያሉ ምን ማለት እንደሆነ ህይወታችን ላይ መመሰጋገን ጥሩ ስለሆነ ሰርሽ በጣም ነው የምወድህ። የእውነት ሰራዊት ማለት ታላቅ ወንድሜ ነው፣ ግን እንደዚህ በርቀት ስታዩት አይደለም፣ ስትቀርቡት ግን አባትም ወንድምም ጓደኛም የሙያም አስተማሪ፣ አዲስ ሆንክ አልሆንክ ብሎ የማይል፣ የሚያከብር፣ መንገድ የሚያሳይ ሰው ነውና አመስግኑልኝ አንዴ። ስላከበራችሁኝ እግዚአብሔር ያክብርልኝ። አመሰግናለሁ።
ዲያቆን